ቸልሲ በኮንፈረንስ ሊጉ እንግዲህ የሚያቆሙ ቡድን አልተገኘም። አሁንም ከአቅማቸው በታች የሆነው ሊግ ላይ ነው እየተጫወቱ ያሉት የሚመስል ነው። በ B ቡድን ነው የገቡት። ስድስቱን ጨዋታ ገጥመው እንግዲህ በስድስቱም ጨዋታ ስድስት ድሎችን ማሸነፍ ችሏል። በቀጥታ ወደ ቀጣዩ ዙር ማለፍ ችሏል። ወደ 16ቱ ማለት ነው። የሚጠበቅ ነበር። በጨዋታው ላይ ማርክ ጉይ የታዳጊ ተጫዋች ቸልሲዎች ከባርሴሎና የላማሲያ ቡድን ያመጡት 6 ሚሊዮን ፓውንድ የዋጋውን ማፍረሻ ኮንትራቱን ከፍለው ነው። በጣም ጥሩ ተጫዋች እንደሆነ እያሳየ ይገኛል። ማደግ ማሻሻል የሚጠበቅበት ነገሮች አሉ። ነገር ግን ይህ ልጅ ገና 18 ዓመቱ ነው። የቸልሲ የወደፊት ተስፋና የወደፊት አጥቂ የመሆን አቅም ያለው ነው። በዚህ ጨዋታ ላይ እንግዲህ እንደምታውቁት ተጠባቂ የነበረው ሸምሮክ ሮቨርስ በኮንፈረንስ ሊጉ ያልተሸነፈ ቡድን ነበር። ጠንካራ ቡድን ነው ማለት የሚቻል ነው። ነገር ግን ቸልሲዎች በቀላሉ 5-1 በሁለተኛ ቡድናቸው ማሸነፍ ችሏል። ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ የጨዋታው ኮከብ ማን ነበር? ዲዋንስቤሪ ሃል፣ አችፖንግ፣ ታይሪክ ጆርጅ ወይስ ማርክ ኩኩሬላ? የእናንተን አስተያየት comment ኣችሁን የምጠብቅ ነው የሚሆኑ። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ በጨዋታው ላይ አይታችሁ ከሆነ እንግዲህ የቸልሲ ጥንካሬ የሚነሳው የጉይ ሃትሪክ ላይ ነው። በጣም አስደናቂ ሃትሪክ ነው የሰራው። ጥሩ ብቃቱንም ያሳየበት ጨዋታ ነው ማለት ይቻላል። ከዛ ውጭ የሸርመክ ሮቨርስ አንድ ጎል ደግሞ እንግዲህ በጣም በሚገርም ሁኔታ ነው እንግዲህ የተቆጠረችው፣ ከማዕዘን የተሻማ ነው። አሁንም ቸልሲዎች በኮንፈረንስ ሊጉ ችግር ነው ካላችሁ ከቆመ ኳስ የሚቆጠርባቸው ጎል ነው። ይህ እንግዲህ ጥሩ በሚባል ሁኔታ ነው እንግዲህ ማስቆጠር የቻሉት። ነገር ግን deflection ነበረው። ያንን ኳስ ለማስቀረት ፊሊፕ ዮርገንሰን ተቸግሮ ነበር ማለት ይቻላል። ከቋሚ አሰላለፉን ጀምሩ አድማጮቻችን፣ የቋሚ አሰላለፉን ፊሊፕ ዮርገንሰን በግብ ጠባቂነት፣ አችፖንግ፣ ዴሳሲ እና ሬናቶ ቬጋ፣ ከዛ ውጭ ማርክ ኩኩሬላን የጀመሩት። ውድ አድማጮቻችን፣ ይህንን ግምታዊ አሰላለፍ በቅድመ ጨዋታ በሰራነው ፕሮግራም ላይ almost የገመትነው ተመሳሳይ ነው። ኔቶ ወደ ፕሪሚየር ሊጉ ጨዋታ ቋሚ ስለሚሆን በዚህ ጨዋታ ላይ bench ይሆናል ብለን አስበን ነበር። ልክ ነበር። ማዱዌኬ፣ ጉይ እና ታይሪክ ጆርጅ ነው። ታይሪክ ጆርጅ በሚወደው በቀኝ መስመር የተሰለፈው፣ ማርክ ጉይ በአጥቂ በኩል፣ ማዱዌኬ ደግሞ በግራ መስመር ይመራ ነበር። ክሪስቶፈር ንኩኩ፣ ካሴዲ እና ዲዋንስቤሪ ሃል በአማካኝ በኩል ተሰልፈው ነበር። በጨዋታው ላይ ምን ምን የተለዩ ሁኔታዎችን አየን? የቸልሲስ ምን ጥሩ ብቃቶችን አየን ካልን አንደኛ ታዳጊ የሆነው ሃሪሰን ሙራይ ካምበል የቸልሲ ለመጀመሪያ ጊዜ ጨዋታውን አድርጓል ለቸልሲ። ሃርቪ ቬል እንግዲህ ሌላኛው የቸልሲ ታዳጊ ነው። ጥሩ ተጫዋች ነው። ጥሩ ብቃቱንም ለማሳየት ወደ ጨዋታው ላይ second half በኋላ ተቀይሮ ገብቷል። እነዚህ ተጫዋቾች እንግዲህ ለቸልሲ እድሎችን አግኝቷል። ቸልሲ በኮንፈረንስ ሊጉ በጌንት ነው የጀመረው። ከዚህ በፊት እንዲሁም የሰርቬቱ ጨዋታ ጀመረን ብናየው አድማጮቻችን፣ በኮንፈረንስ ሊጉ ቸልሲ የተቸገረው በሰርቬቱ ጨዋታ ነው። ደርሶ መልስ ጨዋታ ላይ ቸልሲ በጣም የተቸገረ ይመስል ነበር። ከዛ ጨዋታ በኋላ ግን በሚገባ አገግሞ ጌንትን፣ ፓናቲናይኮስን፣ ኖሃን፣ ሄደንሃይምን እንዲሁም ደግሞ አስታናን፣ በመጨረሻ ሸምሮክ ሮቨርስን እነዚህን ሁሉ ቡድኖች በሚገባ ማሸነፍ ችሏል። ከግሪክ እስከ ካዛኪስታን መሄድ ችሏል። ጀርመን የምናስታውሳቸው ናቸው ሶስቱ ከሜዳ ውጭ የተደረጉት ጨዋታዎች። በእነዚህ ሁሉ ጨዋታዎች ማሸነፍ ችሏል። ይህ ጥሩ የሚባለው ቸልሲ ከዚህ በኋላ እንግዲህ በቀጣይ የሚያደርገው ጨዋታ መጋቢት ላይ ነው የሚሆነው። በዚህ ወቅት እረፍቶችን የሚያገኙ ይሆናል። ተጫዋቾቹም እንዲሁም ቡድኑ የተጫዋቾችን ጉዳት በደንብ በሚገባ መቆጣጠር እንዲችል የሚያስችለው ነው የሚሆነው። ሸምሮክ ሮቨርስ እንግዲህ አሁን ከ top 8 ወደ 10ኛ ወርደዋል። ያንን ተከትሎ በቀጣይ ማጣሪያ ውስጥ የሚጫወቱ ይሆናል ማለት ነው። በጨዋታው ላይ ስለ ማርክ ጉይ ስናወራው አድማጮቻችን የ intensity በጣም የልጁን ባህሪ ምንድን ነው ምርጥ quality ካላችሁ በጣም intensity ያለው ተጫዋች ነው። በጣም ፈጣን ነው። ፕረስ ያደርጋል። ከኳስ ጋር ፈጣን ነው። ከኳስ ውጭ ፈጣን ነው። ጎሎችን የሚያስቆጥርበት መንገድ ለምሳሌ የመጀመሪያዎቹ ሁለት ውድድሮች የሸምሮክ ሮቨርስ ተከላካዮችና በረኛው የተሳሳተውን ስህተት ነው የተጠቀመበት። በጣም አስገራሚ ነበር። ጨዋታ የማንበብ አቅሙ፣ ማንም በምን ሰዓት ፕረስ ማድረግ እንዳለበት በጣም የሚያውቅ ነው። ከዛ ደግሞ ሶስተኛው ጎል ግን በጣም አስደማሚ ነበር። ማዱዌኬ የላከለትን ኳስ በሚገባ ነው በ heading ያስቆጠረው። የአየር ላይ ኳስ ሌላኛው ጥንካሬ ነው። በእግሩም ሲጫወት ጥሩ ነው። ነገር ግን እንደኔ እይታ ነው እንግዲህ ውድ አድማጮቻችን፣ ይህንን ተጫዋች አሁን ከጥር በኋላ ቸልሲ በፕሪሚየር ሊጉ ኮንፈረንስ ሊጉም የሚቀጥል ይሆናል። ነገር ግን ይህንን ተጫዋች ወደ ሌላ ሊግ በቋሚነት የሚጫወትበትን እድል መስጠት ያ ልጁን በጣም እንዲዳብር የሚያግዘው ይሆናል። በጣም የሚጠበቅ አጥቂ ነው። ስለዚህ በስፔን ላሉ ቡድኖች፣ በተለይ በስፔን ደግሞ ሀገሩ ስለሆነ በዛ እንዲጫወት ማድረግ ወይም ደግሞ በፕሪሚየር ሊጉም የመሰለፍ እድል ካገኙ ለነዛ ቦታዎች መስጠት በጣም ለዚህ ተጫዋች የሚያስፈልገው ነው ብዬ አስባለሁ። አድማጮቻችን፣ እንደ ቡድን ቸልሲ ምን ጥንካሬ ያለው ካላችሁ እነዚህን ሁሉ ተጫዋቾች እድል መስጠት፣ ያገኛቸውን ጥሩ ተጫዋቾች ቶሎ ቶሎ ማስፈረም ነው። ማርክ ጉያውን ጥሩ እድል የተገኘ በጥሩ አጋጣሚ የተገኘ ነው። ቸልሲዎች ስራቸውን ሰርተው ነው ይህንን ተጫዋች ማስፈረም የቻለው። ሌላኛው የሚሆነው እንግዲህ የቸልሲ በጨዋታው ላይ ያሰለፋቸው የተከላካይ መስመሩና የአማካይ መስመሩ የአጨዋወት style ኣቸው ምን ይመስል ነበር ብለን በምናይበት ጊዜ፣ ያው እንደሚጠበቀው ኩኩሬላ ከገባ አችፖንግ ወደ መሀል ተከላካይ የሚያደላ ስለሆነ አችፖንግ፣ ዴሳሲና ቬጋ፣ ኩኩሬላ ወደ አማካይ በኩል መጥቶ ከድዋንስቤሪ ሃል ካይሴዶ ጋር የሚያግዝ ይሆናል። ክሪስቶፈር ንኩኩ፣ ማድዌኬ ጆርጅ የሚጠበቁ ነበሩ። ስለዚህ ይህንን ማጥቃትና መከላከል በሚገባ ማመጣጠን ችለው ነበር በጨዋታው ላይ። በአጠቃላይ ስለ ጨዋታው ስናስብ ደግሞ የቸልሲ የአማካይ ክፍሉ ላይ አይታችሁ ከሆነ የካይሴዶ፣ ድዋንስቤሪ ሃል፣ ኩኩሬላና ክሪስቶፈር ንኩኩ ይሄ diamond ቅርጽ ነበር ጠብቀው የተጫወቱት። Diamond ኡ በሚገባ ቦታዎችን ሲሸፍን ይታይ ነበር። ምክንያቱም የነዛኞቹ በአምስት ተከላካይ ሲመጣ በቡድን ምንም ማድረግ አትችልም። ማጥቃቱን ማጠናከር ይጠበቃል። በሚገባ ቸልሲ ተዘጋጅቶ እንደመጣ በጨዋታው ላይ ይህ ያሳያል። በሚገባ የሚከላከልበት መንገድ፣ በሚገባ የሚያጠቃበትን መንገድ አስፍኗል። ያ ጥሩ የሚባል በጨዋታው ላይ ሌላኛው የሆነው ስለ ታይሪክ ጆርጅ እናወራው አድማጮቻችን። ይህ ልጅ ሁለት first half ኦችን ያሳለፍ፣ የመጀመሪያው አጋማሽና የ second half ኡ በጣም የተለያየ ጊዜያቶችን ማሳለፍ ይቻሉ። በመጀመሪያው አጋማሽ በጣም ከኩኩሬላ ጋር የተጣመረ፣ በቀኝ እግሩ የሚመቸውን ቦታ ስለሆነ ማለት ነው። በግራ መስመር ሲሰለፍ ወደ ቀኝ አድልቶ inverted አድርጎ curl አድርጎ ጎሎችን ማስቆጠር እንዲችል በጨዋታው ላይ የተለየ ተጽዕኖ ሲፈጥር ነበር በመጀመሪያው አጋማሽ። በሁለተኛው አጋማሽ ወደ ቀኝ በኩል ሲሆን ግን ቀኝ እግሩን ለመፈለግ ሲል በሚሄድበት ጊዜ ለመከላከል በጣም ቀላል ይሆናል። ያንን ተከትሎ በጨዋታው ላይ ተጽዕኖ ዝቅ ያለ ነበር። ሌላኛው ማውራት የሚጠበቅብን ስለ ሬናቶ ቬጋና ስለ አችፖንግ ነው። አችፖንግ ኳሱን ሲይዝ የሚረጋጋበት መንገድ የተለየ ማጥቃትን ሸርማክ ሮቨርሶቹ በሱ በኩል አላደረጉም። ነገር ግን ኳሱን በፍጥነት መምራት ሲፈልግ በፍጥነት የሚሄድበት መንገድ፣ ፍጥነቱ ማለት ነው። ሬናቶ ቬጋ እንግዲህ ረጃጅሞች ናቸው፣ ሜትር ከ80 በላይ ናቸው ሁለቱም ተጫዋቾች። ነገር ግን ጥረታቸው በጣም በፍጥነት መሄድ ሲፈልጉ በፍጥነት መሄድ የሚችሉ በዚህ ቁመትን ይዘው ማለት ነው። በጣም አስደማሚ የሆኑ ተጫዋቾች ናቸው። ኤንዞ ማሬስካ ከጨዋታው በፊት ለአችፖንግ እና ለታይሪክ ጆርጅ የዋናው ቡድን አባል እንደሆኑ እና በዋናው ቡድን አባላት ደግሞ የመልበሻ ክፍል ወይም dressing room እንደተሰጣቸው የሚያሳይና ይህንን ተጠቀሙበት፣ የዋናው ቡድንም አባል ሁናችኋል በማለት የሰጧቸው ቪዲዮ በ social media ላይ ሲዘዋወር ነበር። በጣም አስገራሚ የሆነ ውሳኔ ነው። እንግዲህ በጣም ኤንዞ ማሬስካ ከጨዋታ ጨዋታ፣ ከሂደቶች ሂደቶች የቡድኑን መንፈስ የሚያድሱበት መንገድ በጣም የተለየ ነው። ቸልሲ ባለፉት ጊዜያቶች ትልቅ ችግር የሚነሳው ከኮብሃም ከታዳጊ ማዕከሉ የሚወጡ ተጫዋቾችን አይጠቀምም የሚል ነው። ባለፉት 3 ዓመታቶች ብዙ ተጫዋቾች ከዚህ ቡድን ለቀዋል። የምታውቋቸው ነው። ለምሳሌ በመስመር ተከላካይነት እንኳን ሊቭሬሜንቶና ሉዊስ ሃልን፣ ማትሰንንና እንዲሁም ደግሞ ታይሪክ ላምፕቴንም ማለት እንችላለን። እነዚህን ተጫዋቾች ማጣታቸው ልክ አልነበረም። አሁን ግን ያንን ቅርጽ እያሳዙት ይገኛሉ። በዚህ ጨዋታውን ለምሳሌ ብዙዎቹን እድል እንዲያገኙ አድርገዋል። ለምሳሌ ስካይ በአማካይ በኩል ገብቶ ነበር። በተከላካይ በኩል ካምፔል፣ ከዛ ውጭ ቬላን ደግሞ በአጥቂ በኩል ሰጠውት ነበር። እነዚህ ተጫዋቾች አሁን በጣም ጥሩ እድሎችን እንዲያገኙ በየጨዋታው የቡድኑ አካል እንዲሆኑ አድርገዋል። ይህ ጥሩ የሚባል ነው። ስለዚህ በዋናው ቡድን ውስጥ የምናቸው ይሆናል። አችፖንግ ኮንትራቱን ፈርመዋል። ታይሪክ ጆርጅም የሚጠበቅ ነው የሚሆነው። በተለይ የሚካኤል ሙድሪክ በቡድኑ ውስጥ አለመኖር በደንብ የሚሸፍን ነው። ሁለቱንም ወደ ላይኛው ከፍ አድርገው ወደ ዋናው ቡድን ሲያካትቷቸው በጣም ልክ የሚያደርገው ምንድን ነው? አችፖንግ ሪሲ ጀምስ በጉዳት በጣም ስለሚቸገር የሪሲ ጀምስን ቦታ ይሸፍናል። ቀኝ መስመር ደግሞ ሳንቾ ብቻውን የያዘውን የሚመስለውን የግራ መስመሩን ማለት ሳንቾ ብቻውን የያዘውን የሚመስለውን በዛ መስመር ላይ የተሻለ ተጫዋች የሆነውን የተሻለ ድል የሚፈልገውን ታይሪክ ጆርጅንም ከሳንቾ ጋር የሚፎካከር ይሆናል። በፕሪሚየር ሊጉ ላይ ተቀይሮ ሲገባ ልናየው የምንችለው አይነት ተጫዋች ይሆናል። ምክንያቱም በዛ መስመር ላይ ሌላኛው ተጫዋች የሆነው ሚካኤሎ ሙድሪክ ስለተቀጣ ማለት ነው። ውድ አድማጮቻችን፣ በጨዋታው ላይ በአጠቃላይ እንግዲህ በ second half ኡ ላይ ተቀይሮ የገቡት ተጫዋቾች የጃኦ ፌሊክስ፣ ክሪስቶፈር ንኩኩ በአማካኝነት በኩል ሲጫወት ክሪስቶፈር ንኩኩ በመጀመሪያው አጋማሽ ጎሎችን ለማስቆጠር በጣም ጥረት ያደርግ ነበር። ያንን ተከትሎ ስህተቶች ይታዩበት ነበር። በአጥቂ ሲሰለፍ ግን ጥሩ ነው። ክሪስቶፈር ንኩኩ ግን በቀጣይ ጊዜያቶች የቼልሲ የዚህ ቡድን አካል ሆኖ ይቀጥላሉ ትልቁ ጥያቄ የሚሆን ይመስለኛል። ምክንያቱም መሰለፍ ይፈልጋል፣ ትልቅ ነው demand ኡ። ቸልሲ ያንን ያሟላልታል ወይ፣ ካሉ ተጫዋቾች አንጻር ተፎካክሮስ የሚሸነፍ ተጫዋች አይደለም ወይ የሚለው ትልቁ ጥያቄ ነው። እንግዲህ በቀጣይ ትልቁ የራስ ምታት የሚሆነው ለኤንዞ ማሬስካ ክሪስቶፈር ንኩኩን፣ ጃክሰንን፣ ሌሎችም ተጫዋቾችን እያስደሰቱ መቀጠል ነው። ይህ እንግዲህ ለአሰልጣኝ ደግሞ ጥሩ ፈተና ነው። ሁሉ ተጫዋቾች fitness ኣቸው ጥሩ ሆኖ ተጫዋቾችን ለመምረጥ መቸገር በጣም አስፈላጊ የሆነ በፕሪሚየር ሊጉ የማይገኝ እድል ነው ማለት የሚቻል ነው። በአጠቃላይ እንደ ቡድን ግን ቸልሲዎች በጨዋታው ላይ ሌላኛው እንግዲህ ጥሩ ብቃት ነው ያሳየው ቤሪሃል ነው። ካይሴዶም ጥሩ ነበር። ይህ ልጅ በዚህ ውድድር በዚህ ብቃቱ የሚቀጥል ከሆነ የቸልሲ ዋናው ቡድን አካል ሆኖ መቀጠል ያለበት ይመስለኛል። ነገር ግን አንድ ጉዳይ ተነስቷል። የዱዋንስ ቤሪሃል በውሰት መልቀቅ እንግዲህ ወይም ደግሞ በቋሚነት መልቀቅ እንደሚያስብ እና ይህንንም እንደማይከለክሉት ኤንዞ ማሬስካ ተናግረዋል። ስለዚህ ዱዋንስ ቤሪሃል እንግዲህ በጥር ሊለቅ እንደሚችል ነው። ኬረን ዱዋንስ ቤሪሃል ቸልሲዎች ከሌስተር ሲቲ በ30 ሚሊዮን ፓውንድ በውድድር ዓመቱ መጀመሪያ ብራይተን ሊፈርም ጫፍ የደረሰ የነበረውን ተጫዋች ማስፈረም ችለው ነበር። ይህ እንግዲህ ትልቁ ጥያቄ ኤንዞ ማሬስካ ነው። በዚህ ዝውውር ላይ ይህንን ተጫዋች ፈልገውት ነበር። የቡድኑ አካል አድርገው የተሻለ ለማድረግ 30 ሚሊዮን ፓውንድ ወጥቶበታል። 26 ዓመቱ ላይ የሚገኝ ተጫዋች ነው። ነገር ግን በዚህ እድሜው bench ላይ ሆኖ ጊዜ የሚጠብቅበት አይመስልም። ምክንያቱም የአማካይ በኩሉም በቸልሲ በኩል ብዙ ተጫዋቾች እንዳሉ እየታየ ይገኛል። እሱ ደግሞ fit ሆኖ በቸልሲ የሚመጥን አይደለም። ሲመጣ ለቸልሲ መጫወትም ፈልጎ ከዛ ውጭ ደግሞ በእንግሊዝ ብሔራዊ ቡድን መካተት የሚችልበትን እድል ለማስፋት ነበር። ይህ ግን ሳይሆን ቀርቷል። አሁን ይህ ተጫዋች በውሰት ወይም በቋሚነት ኒውካስትል፣ ሌላኛው የሆነው አስቶን ቪላ ይፈልጉታል። ስለዚህ ቸልሲ የዚህ ተጫዋች ዋጋ ሳይወርድ ቶሎ መልቀቅን የሚፈልግ ነው የሚሆነው። ኤንዞ ማሬስካም እንዳሉት እኔ በዱዋንስ ቤሪሃል በጣም ደስተኛ ነን፣ ከኛ ጋር እንዲቆይ እንፈልጋለን። ነገር ግን የእሱ ውሳኔ ደግሞ ያስፈልገዋል። ምክንያቱም በተቀያሪ ወንበር ላይ ብዙ ሰዓት ማሳለፍ ስለማይፈልግ ይህንንም እንግዲህ የሚጠበቅ ነው የሚሆነው። ምክንያቱም በአጠቃላይ ካያችሁ የቸልሲ ተጫዋቾች የአማካይ በኩል ላይ በነ ካይሴዶ ላይ ኡጉቹኩሉ ገና ይመጣል። ከዛ ውጭ በተከላካይ ባሉት በቡድኑ ተጫዋቾች ስታዩ ኤንዞ ፈርናንዴዝ፣ ካይሴዶ፣ ላቪያን እነዚህ ተጫዋቾች መብለጥ የሚችል አይደለም። ወደፊት ጠጋ ብሎ እንዳይጫወት ደግሞ አንደኛ ጃኦ ፊሊክስ አለ፣ ሌላኛው ክሪስቶፈር ንኩንኩ በዛ ቦታ ላይ መጫወት ይችላል። ኮል ፓልመር አለ ዋናው ተጫዋች። የእነዚህ ሁሉ ተጫዋቾች በቡድኑ ውስጥ ያለው ቦታ አስቸጋሪ የሚሆን ይመስለኛል። ያንን ተከትሎ የመልቀቁ ነገር በጥር ዝውውር መስኮት እንግዲህ እድሉ ሰፊ እንደሆነ ኤንዞ ማሬስካም ተናግሯል። ቸልሲ በዚህ ሁኔታ ላይ ምንም አይነት ከሱ ውሳኔ ጎን እንደሚቆም ተናግሯል። ቸልሲ እንግዲህ ከመጋቢት ወር ላይ ለሚያደርገው ጨዋታ በየካቲት ወር ኮል ፓልመርን፣ ላቪያና ፎፋናን የማስፈረሙን ሁኔታ እስካሁን ድረስ ውሳኔ እንዳላስተላለፈና እንግዲህ ጊዜው ሲደርስ የሚወስኑን መሆናቸውን ኤንዞ ማሬስካ ተናግሯል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ያስፈልገናል።